በየዓመቱ ሐምሌና ታህሳስ ወር ላይ በሚከበረው ዓመታዊ የቅዱስ ገብርኤል ክብረ በዓል ላይ በርካታ ምዕመናን በሐዋሳ ከተማ ታዳሚ ይሆናሉ። ሐዋሳ ከተማ የቱሪስትና የኢንቨስትመንት ከተማ ስትሆን በዓሉን ተከትሎም በርካታ የሀገር ውስጥ ጎብኚዎች ከተማዋን ይጎበኛሉ። የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ለዋልታ ቴሌቪዥን እንደገለጹት የዘንድሮውን በዓል በሰላም ለማክበር ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከንግዱ ማህበረሰብ ጋር በመነጋገር ለበዓሉ ቅድመ ዝግጅት ስናደርግ ቆይተናል ብለዋል።
ሐምሌ 19 ላይ በድምቀት በልዩ ሁኔታ ይህ በዓል ሃይማኖታዊነቱ እንዳለ ሆኖ የቱሪዝም መዳረሻ እየሆነ ያለ በዓል ስለሆነ ይህንን በልዩ ሁኔታ በድምቀት ለማክበር ልዩ ዝግጅት ከተማ አስተዳደሩ ሲያደርግ ቆይተዋል። ከገዳሙ የሃይማኖት አባቶች ጋር በመሆን፣ ከተማችን ውስጥ ያሉን የንግድ ማህበረሰቡ ጋር በመሆን፣ ከተማችን ውስጥ ያሉ ከጸጥታ አካላት ጋር በመሆን፣ አጠቃላይ የከተማ ነዋሪዎች ጋር በመሆን አስፈላጊውን ሁሉ ስናደርግ ቆይተናል። ስለዚህ በዓሉን በተሳካ ሁኔታ ለማክበር ቅድመ ዝግጅቶች በልዩ ሁኔታ ተደርጓል ማለት ይቻላል።
እንግዶች ወደ ሐዋሳ ከተማ ሲመጡ እኛን ተማምነው ነው። በመሆኑም የሰላምና የጸጥታ ጉዳይ ላይ ትኩረት ሰጥተን እየሰራን ነው። ለዚህም የጸጥታ ኃይሉ ሙሉ ዝግጅቱን አድርጓል ብለዋል ረዳት ፕሮፌሰር ጸጋዬ ቱኬ።
በጣም በርካታ ሰው ስለሚገባ ጸጥታውን ማስከበር ነው። ስለዚህ እንግዶቻችን፣ ምዕመናን፣ ቱሪስቶች እኛን አምነው ነው ወደዚህ የሚመጡት። እኛን አምነው ነው ይህንን በዓል በዛ በተጨናነቀ ሁኔታ የሚያከብሩት። ስለዚህ በዚህ ጊዜ በተሳካ ሁኔታ ያለምንም ስጋት አክብሮ እንዲመለሱ ሙሉ ዝግጅት ከተማ አስተዳደሩ አድርጓል። ለዚህም የከተማው ነዋሪዎች፣ ወጣቶች፣ ምዕመናን፣ የተለያዩ ተቋማት አስፈላጊውን ሁሉ ዝግጅት አድርጓል። እንግዶችን ተቀብለው ያለምንም ስጋት እንዲሸኙ።
እንግዶች ከወዲሁ እየገቡ ነው ያሉት ከንቲባው በሆቴልና መሰል አገልግሎት ላይ የተሰማሩ ተቋማት እንግዶችን በአግባቡ ተንከባክበው ሊያስተናግዱ ይገባል ሲሉም ጥሪ አቅርበዋል።
በጣም በርካታ ሰው ስለሚመጣ በሚያድሩባቸው አካባቢዎች ሁሉ የንግዱ ማህበረሰብ አቀባበል እንዲያደርግላቸው፣ የተሻለ መስተንግዶ እንዲያቀርብ፣ በሚችለው ሁሉ የሐዋሳን ፍቅር፣ የሐዋሳን የተሻለች ከተማ እንደሆነች ለእንግዶቻችን እንዲያሳይ ዝግጅት ተደርጓል። ስለዚህ በአጠቃላይ በደመቀ ሁኔታ፣ በጥሩ ሁኔታ የዘንድሮው የሐምሌ ገብርኤል በልዩ ሁኔታ ይከበራል ብዬ አስባለሁ። ስለዚህ ከተማችን ውስጥ ትልቅ ትልቅ ከተማችንን ስናስታውስ ሐዋሳን በሐዋሳ ገብርኤል ታኅሳስና ሐምሌ ማስታወስ እንደሚቻል በሚገባ ሰርተናል።
ባለፉት ዓመታት በሐዋሳ ከተማ በተሰሩ በርካታ ስራዎች ከተማዋ የኮንፈረንስና የቱሪስት መዳረሻ እየሆነች መጥታለች ሲሉ ለቱሪስት መዳረሻነቷ በኢትዮጵያም ሆነ በምስራቅ አፍሪካ ከሚገኙ ከተሞች ተወዳዳሪ እንድትሆን እየተሰራ መሆኑን ነው ከንቲባው የተናገሩት። ሐዋሳ የፍቅር፣ የመቻቻልና የአንድነት ከተማ በመሆኗ ማንኛውም ሰው ወደ ከተማዋ ሲገባ እንደ ቤተሰብ ይታያል ያሉት ከንቲባ ጸጋዬ ከተማችንን የኢትዮጵያ የብልጽግና ተምሳሌት እንድትሆን የከተማ አስተዳደሩ ከማህበረሰቡ ጋር በጋራ እየሰራ ነው ብለዋል።